ሰላም ሰላም ውዶችዬ፣ እንዴት ናችሁልኝ? ዛሬ እንደምታዩት በአዲስ የጸጉር ቪዲዮ ተመልሼ መጥቻለሁኝ። ዛሬ እንግዲህ እንደ ይህንን የመሰለ የሹሩባ ቪዲዮ ይዤላችሁ መጥቻለሁኝ። የምንጀምረው በታጠበና በደረቀ ጸጉር ነው። በፎን ጸጉሬን አድርቄዋለሁ ማለት ነው። እንግዲህ ጸጉሬን ቆንጆ አድርጌ ለማካፈል ሁለት ነገር ተጠቅሜያለሁ። አንደኛው ይህንን የ conditioning gel ሲሆን እና ትንንሽዬ የጸጉር ላስቲኮች ናቸው እና እነዚህን ተጠቅማችሁ ቆንጆ አድርጋችሁ ጸጉራችሁን ማካፈል ትችላላችሁ። በመጀመሪያም እንግዲህ እነዚህን ያልኳችሁን ነገሮች በመጠቀም ማለት ነው ጸጉራችንን እናካፍላለን። እኔ ዛሬ ጸጉሬን 12 ቦታ ነው ለመክፈል የፈለኩትኝ። ከኋላ አራት፣ ከፊት ደግሞ በግራና በቀኝ አራት አራት፣ አንድ ላይ 12 ቦታ ነው የምከፍለው። እንደዚህ ወፈር ወፈር ስታደርጉ ሰዓታችሁን ይቆጥብላችኋል ማለት ነው። ደግሞም ለመፍታትም ቀለል ያለ ነው፣ ግን ረጅም ጊዜ እረፍት ይሰጣችኋል። እዚህ ጋር እንደኔ ወጣት እናቶች ካላችሁ፣ ጸጉራችሁን ራሳችሁ መንከባከብ የምትፈልጉ ከሆነ ያው ታውቁታላችሁ፣ ውሏችን እንግዲህ busy የሆነ ቀን ነው የሚኖረን። ከዛም ሰዓት ላይ እንግዲህ ለራሳችን ሰዓት መስጠት እንፈልጋለን። ከእናትነት ውሏችን አንጻር ማለት ነው። ብዙ ሰዓት ማይወስድብንን ነገርና ቶሎ የፈጠነ ቀላል የሆነን ነገር ነው የምንፈልገው፣ የምንመርጠው። ይሄ ደግሞ በቃ በስራም ሊሆን ይችላል፣ busy ለሆናችሁ፣ busy ብንሆን ማለት ነው ውበን አጊጠን መታየት ስለምንፈልግ ያው እንደዚህ አይነት የጸጉር style ኦች ቀለል ያሉ፣ ፈጠን ያሉ ግን ደግሞ የሚያምሩ የጸጉር style ኦች ማድረግ እንችላለን ማለት ነው። ለእናንተም ትንሽ motivation እንዲሆናችሁ ነው። በነገራችን ላይ እዚህ ቪዲዮ ላይ የምታዩትን ነገር ማለትም ለዚህ የጸጉር style የተጠቀምኳቸውን ነገሮች እንዳለ ማለት ነው description box ውስጥ ታገኙታላችሁ። Link ኡን በመጠቀም እንግዲህ ከአማዞን እቃዎቹን order ማድረግ ትችላላችሁ። ያው ሁሉንም ነገር አላገኘሁኝም፣ ያገኘሁትንም አስቀምጬላችኋለሁ። ወይንም ደግሞ ማለት ነው እኔ የተጠቀምኩት ተመሳሳይ የሆነ ነገር ፈልጌ አስቀምጬላችኋለሁ። ገብታችሁ check አድርጉትኝ። እኔ ያው ብዙ ጊዜ ከአፍሮ ሾፕ ነው የምገዛው፣ ምክንያቱም በቅርቤ አፍሮ ሾፕ ስላለ ብዙውን ጊዜ ከዛ ነው የሚያስፈልጉኝን ነገር ምገዛው። ግን በቅርብ አፍሮ ሾፕ ከሌለ እናንተ ጋር ማለት ነው አንዳንድ ነገሮችን አማዞን ላይ ማግኘት ትችላላችሁ። እንግዲህ የተጠቀምኳቸውን ነገሮች እታች description box ላይ አስቀምጥላችኋለሁ። ገብታችሁ check አድርጉት። ያው ሰዓት የለኝም ምናምን ለምትሉ ትንሽ motivation እንዲሆናችሁ ነው ይህንን ቪዲዮ የቀረጽኩትኝ፣ ጸጉሬን ያካፈልኩት ማለት ነው። ልጄን ካስተኛሁኝ በኋላ ነው፣ ማታ ማለት ነው። እንደዚህ አካፍየው አድራለሁኝ ማለት ነው። ለዛሬ እንግዲህ እንደዚህ ነው manage ማደርገው። ጸጉሬን መስራት ስፈልግ እንደዚህ ነው ማደርገው ማለት ነው።
ይሄ እንግዲህ በንጋታው ነው እንዳያችሁት። እንግዲህ ጸጉሬን አካፍያ አድሬያለሁኝ። አሁን አንድ በአንድ እያደረግን ሹሩባውን እንሰራለን ማለት ነው። ለዚህ ሹሩባ የተጠቀምኩት ዊግ ይሄንን ይመስላል። ከላዩ ጠቆር ብሎ ይጀምርና ከታቹ ደግሞ blonde ኡ የቀላ ነው የሚሄደው ማለት ነው። እና ትንሽ ለየት ያለ ነገር ስለፈለኩ ይሄንን ወስጃለሁኝ። እና የጸጉር ወስፌ እጠቀማለሁኝ። እንደምታዩት ፊት ለፊቱ እንደ normal ሌላ ነገር እንደምንሰራበት ወስፌ ሆኖ ግን ይሄ ይከፈታል፣ ይዘጋል። እንግዲህ እንደምታዩት ለመጀመሪያ የሚሆን ጸጉር ታወጡና ማለት ነው ወስፌውን በምታዩት መንገድ ማለት ነው በጎን በኩል ነው የምትከቱ። እዛው የተቆለመመው part ላይ ማለት ነው ከፍታችሁ ካስገባችሁ በኋላ ከዛ ዘግታችሁ አዙራችሁ ታወጡታላችሁ ማለት ነው። በሌላኛው side ግን ከዛ አንዱን ጫፍ ትይዙና ማለት ነው ከዛ አንዱን ጫፍ በእጃችሁ ስባችሁ ታወጡታላችሁ። ጸጉራችሁን ከዊጉ ጋር ማለት ነው አንድ ላይ ታደርጉና ሶስት ቦታ ትከፍሉታላችሁ ማለት ነው፣ ቁጥርጥር ለመስራት እንዲመቻችሁ። ከዛ እሱን ትንሽ ከጎነጎናችሁ በኋላ ወዲያው ጸጉር እያስገባችሁበት እንደዛ እስከ መጨረሻው ትቀጥላላችሁ ማለት ነው። የጸጉሩን ውፍረት የምታስገቡትን የጸጉር ውፍረት እንግዲህ እናንተ መመጠን ትችላላችሁ። ርዝመቱን፣ ውፍረቱን እናንተ መመጠን ትችላላችሁ። ያው ጸጉራችሁን እንግዲህ ቀድማችሁ ብታስተካክሉ አሪፍ ነው። እኔም ያው ቀድሜ አስተካክያለሁኝ። አንዱ pack ውስጥ ሁለት ጸጉር ነው፣ ሁለት እሽግ ነው ያለው እና አንዱን እሽግ ሶስት ቦታ ከከፈልኩኝ በኋላ ማለት ነው ለምጀምርበት ትንሽ ወፈር ያለ ጸጉር አረግና የቀረውን ግን እኩል እኩል አድርጌ አወጣለሁኝ ማለት ነው። እየሰራሁኝ የማስገባውን ጸጉር ማለት ነው እኩል እኩል አድርጌ ነው የማወጣው። ከዛ በኋላ ያው እንደምታዩት እየሰራው እየሰራው ከስር ነው ማስገባው። እየሰራችሁ እያስገባችሁ እያስገባችሁ እንግዲህ ትሄዳላችሁ ማለት ነው። ያው ውፍረቱን ርዝመቱን እናንተ መመጠን አለባችሁ። እኔ በእንደዚህ አይነት መንገድ ነው ምሰራው። ለምን በላስቲክ እንደማስይዘው፣ በላስቲክ ስታስይዙት ማለት ነው ትንንሽዬ በእጃችሁ የማይለቀሙላችሁ ጸጉሮች ካሉ ማለት ነው በቀላሉ ይለቅምላችኋል፣ በደንብ ያስይዝላችኋል እና ቶሎም ደግሞ አይፈታም። ለትንሽ ጊዜ እንደዚሁ ሳይመነጫጨር እንዲቆይ ይረዳችኋል። ይህንን የ conditioning gel ግን ለመጀመሪያ ጊዜ ነው ስጠቀመው። ስለዚህ አሪፍ ይሁን አይሁን እንግዲህ በዚህ ቪዲዮ ልነግራችሁ አልችልም። ባይሆን በሚቀጥለው ቪዲዮ ስሰራላችሁ እነግራችኋለሁ እንዴት እንደነበረ፣ ይነቅላሉ አይነቅልም የሚለውን ነገር ደግሞ በሌላ ቪዲዮ እነግራችኋለሁኝ። ሂደቱ እንዲገባችሁ መጀመሪያ ትንሽ በዛ ያለ ጸጉር ታወጣላችሁ ማለት ነው። ከዛ በኋላ ያንን ጸጉር አጥፋችሁ ከያዛችሁ በኋላ ወስፌውን በማስገባት ጸጉራችሁ ያስያዛችሁት ጸጉር ውስጥ ማለት ነው። ከዛ ይሄ ዊጉን ስባችሁ ታወጡታላችሁ ማለት ነው። ስባችሁ ስታወጡ ደግሞ ያው ሁሉም እንዳይወጣባችሁ አንዱን ጫፍ ይዛችሁ አንዱን ጫፍ ብቻ ነው ስባችሁ የምታወጡት። ከዛ አንዱን በስነ ስርዓት ካወጣችሁ በኋላ ከጸጉራችሁ ጋር አንድ ላይ ታደርጉና እኩል እኩል ሶስት ቦታ ትከፍሉታላችሁ። ከከፈላችሁት በኋላ አንድ ሁለቴ ከጎነጎናችሁ በኋላ ጸጉር ታስገባላችሁ። እያስገባችሁ እንግዲህ በዛ አይነት መንገድ እስከ መጨረሻው ድረስ ትጎነጉናላችሁ ማለት ነው። እናት ከሆናችሁና ያው ውሏችሁ busy ከሆነ ወይንም ደግሞ በስራ ምክንያት busy የሆናችሁ ሴቶች ካላችሁ የምታዩኝ እንኳን ወደ እኔ ቻናል መጣችሁ። እንግዲህ የእኔ ቻናል ላይ ብዙውን ጊዜ ስለ ጸጉርና ስለ ቆዳ እንክብካቤ ነው የቪዲዮ የምሰራው። ከሁሉ ከሁሉ ደግሞ ቀላልና ፈጣን የሆኑ የጸጉር style ኦች ነው የማሳያችሁ። የራሳችሁ የሆነ ጸጉር እንዴት በቀላሉ እንደምትንከባከቡ ነው የማሳያችሁ።
በመጨረሻም እንግዲህ ይህንን ይመስላል። Baby hair ኤን ትንሽ አስተካክየዋለሁኝ እና ኩል ማስካራ እና ትንሽ chapstick ተቀብቻለሁኝ እና እንዴት አያችሁት? በጣም ነው አይደለም የሚያምረው? አዎ፣ እኔም በጣም ነው የወደድኩትኝ። እናንተም እንግዲህ እንደዚህ ሰዓት ከሌላችሁ እንደዚህ ወፈር ወፈር ባለ ቁጥርጥር ማለት ነው ማጌጥ ትችላላችሁ እና ረጅም ሰዓት እረፍት ይሰጣችኋል ማለት ነው። እና እንዴት አገኛችሁት? ያምራል ወይንስ ያምራል? ለማንኛውም comment ላይ ጻፉልኝ። እኔ በጣም ወድጀዋለሁኝ ማለት ነው። ያያችሁትን ነገር ከወደዳችሁትና ለሌላ ሰው ደግሞ ይጠቅማል፣ ያ ሰው ማየት አለበት ብላችሁ የምታስቡ ከሆነ ከዛ ሰው ጋር ይህንን ቪዲዮ share አድርጉ። ፍቅራችሁንና ይህንን ቪዲዮ እንደወደዳችሁት ደግሞ like እያደረጋችሁ አሳዩኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። የእናንተ ሊሊ። Bye bye።